ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በብሪጅ ሚዲያ ተዘጋጅቶ የሚቀርብላችሁ የብሪጅ ኢንተርናሽናል ፕሮግራማችን ነው። የብሪጅ ኢንተርናሽናል ፕሮግራማችን ዓለም አቀፋዊ በሆኑ ሁነቶችና ክስተቶች ላይ መረጃዎችን የምንለዋወጥበት ፕሮግራም ሲሆን በዛሬው ፕሮግራማችን ላይ ሁለት አጀንዳዎችን አንስተን ከእናንተ ጋር ቆይታ እናደርጋለን። የመጀመሪያው አጀንዳችን በሶሪያ ዳግም የተቀሰቀሰው ጦርነትና ሁለተኛው አጀንዳችን ደግሞ የአሜሪካ ተመራጩ ፕሬዚደንት ዶናልድ ትራምፕ ለብሪክስ አባል ሀገራት ያስተላለፉት ማስጠንቀቂያ አዘል መልእክት ነው። ስለዚህ እነዚህን ሁለት አጀንዳዎች ትንሽ አፍታተን እንመለከታለን። አብራችሁን ቆዩ። እንግዲህ የሀፌዝ አልአሳድ ሀገር የሆነችው ሶሪያ ወይም ደግሞ የአሁኑ የሀፌዝ አልአሳድ ልጅ የሆኑት የበሽር አልአሳድ ሀገር የሆነችው ሶሪያ ወይም ደግሞ በተደጋጋሚ የጦርነት ማግኔት የምትባለዋ ሶሪያ ዳግም ወደ ጦርነት ተመልሳለች። እንግዲህ ለዘመናት በጦርነት ውስጥ የቆየች ነች። ግን በራሻና ኢራን ድጋፍም ቢሆን ተቃዋሚዎቹን መቆጣጠርና አንጻራዊ የሚባል ሰላም መፍጠር ተችሎ ነበር። አሁን ግን እንደ አዲስ ከሰሜናዊ ምዕራብ አድሊብ ከተማ የተነሳ ሀያት ታህሪር አልሻም የሚባል የተቃዋሚዎች ንቅናቄ ጉዞውን ወደ ማዕከላዊ መንግስቱ መቀመጫ እያደረገ ይገኛል። እንግዲህ ይህ እንቅስቃሴ በአጭር ጊዜ ውስጥ ወይም ደግሞ በቀናት ጊዜ ውስጥ ወደ ሁለት ዋና ዋና ከተሞችን ይዟል። በ100 ኪሎ ሜትር በተዘረጋ ቀጠና ላይ ደግሞ የበላይነቱን ማስጠበቅ ችሏል። በዚህ አማጺ እጅ ላይ almost የሀገሪቷ ሁለተኛ ዋና ከተማ የምትባለው ወይም ደግሞ የኢኮኖሚ መናገሻ የሆነችው አሌፖን ተቆጣጥሯል። የበሽር አልአሳድ መንግስት ታጣቂዎችም አሌፖ የተባለችውን ሁለተኛ ዋና ከተማቸውን ለቀው ወጥተዋል። አማጽያኖቹ ከተማውን ከተቆጣጠሩ በኋላ የከተማው ህዝብና አማጽያኑ በአንድ ላይ በመሆን የሀፌዝ አልአሳድ አልጋ ወራሽ የነበረውና በ1994 በመኪና አደጋ ህይወቱ ያለፈው የመጀመሪያው አልጋ ወራሽ ይሆናል ተብሎ የተጠበቀው አልባሳላ አልአሳድን ሐውልት አፍርሰዋል። ይህ already በአሌፖ ከተማ ተከናውኗል። ስለዚህ አማጽያኑ በተደጋጋሚ ለተለያዩ ሚዲያዎች እያስተላለፉ ባሉት መልእክት ሙሉ ለሙሉ ሶሪያን የመቆጣጠር ዘመቻ እያደረጉ እንደሆነና ይህም በተሳካ ሁኔታ እየሄደላቸው እንደሚገኝ ነው እየተናገሩ ያሉት። ራሻና ኢራን ደገፍ የሆነው የበሽር አልአሳድ መንግስትም አሌፖ ከተማን ከለቀቀ በኋላ ደቡባዊ ራማ በምትባል ከተማ ላይ ራሱን ዳግም የማደራጀት እንቅስቃሴ አድርጎ የጸረ ማጥቃት እንቅስቃሴ ለመውሰድ ዝግጅት እያደረገ እንደሆነ አስታውቋል። የተለያየ የአየር ድብደባዎችን በአካባቢው ላይም እየፈጸመ ይገኛል። እንግዲህ ሶሪያ ዳግም ወደ ጦርነት ተመልሳለች። ይህ ለመካከለኛው ምስራቅ መልካም ዜና አይደለም። ምክንያቱም ለአንድ ቀንም ቢሆን መሳሪያ አፈሙዝ የተዘቀዘቀበትና የመሳሪያ ላንቃ የተዘጋበት የሂዝቦላ እስራኤል ስምምነት ወይም ደግሞ የሊባኖስ እና በእስራኤል መካከል የተደረሰው ስምምነት ከአንድ ቀን በኋላ ዳግም ወደ ጦርነት የማንሰራራት እድሉ በሰፋበት ሁኔታ፣ ኢራንን እና በእስራኤል መካከል ያለው ውጥረት ባየለበት ሁኔታ፣ የእስራኤል ጋዛን ወይም ደግሞ ፓለስታይን ወረራ ተጠናክሮ በቀጠለበት ሁኔታ ዳግም በሶሪያ ውስጥ እንደዚህ አይነት ጦርነት መቀስቀሱ እጅግ አስከፊ ሁኔታን በቀጠናው ላይ ይጋርጣል ተብሎ ነው እየተጠበቀ ያለው። ትንሽ ወደ ኋላ መለስ ብለን ካየነው እንግዲህ ይህ የመካከለኛው ምስራቅ እንቅስቃሴ ብዙ ጊዜ Axis of Resistance ወይም ደግሞ የተጋትሮ ኃይሎች የሚባሉት በኢራን የሚመሩ ወይም በኢራን የሚደገፉ ኃይሎች አሉ ከተባሉ የሊባኖሱ ሂዝቦላን፣ የፓለስታይኑን ሐማስን፣ የሲሪያውን የአሳድ መንግስትን መሰረት አድርጎ ነው እነዚህ እንትኖች የተቋቋሙትና በተለይ ደግሞ የአሜሪካው ፕሬዚዳንት፣ አሁን ተመራጭ ፕሬዚዳንት ሆኖ ዳግም ወደ ዋይት ሀውስ እየተመለሱ ያሉት የዚህን የ resistance axis ኡን ጀንበር ያዘቀዘቀ አከርካሪ የመታ የተባለለት እርምጃ በመውሰዳቸው ይታወሳሉ። በተለይ ደግሞ በቃሲም ሱሌማኒ በሚባሉት የዚህ የ resistance axis ኡ አደራጅ፣ የኢራን አብዮታዊ ዘብ ዋና አዛዥ የነበሩት ሰው ላይ በወሰዱት እርምጃ እኚህ ሰው ከተገደሉ በኋላ እንግዲህ በከፍተኛ ደረጃ የቀጠናው ውጥረት ተጋግሎ የቀጠለበት፣ ከዛ በኋላ ደግሞ እንደ የጋዛ ጦርነት የተከሰተ፣ የሊባኖስ ጦርነት ተከሰተ። ከዛም አልፎ ደግሞ በኢራንና በእስራኤል መካከል ቀጥታ የሆነ መጠቃቃት እስከ መከሰት የደረሰበት፣ የሁቲ አማጽያንስ ወደዚህ ጦርነት ውስጥ የገቡበትና resistance axis ኡ ከጊዜ ወደ ጊዜ እየተዳከመ የመምጣቱ ውጤት ነው። አሁን already የአሳድ መንግስት ከ8 ዓመታት በኋላ አሌፖን ዳግም የለቀቀበትና አማጽያን አሌፖን የተቆጣጠሩበት ሁኔታ ለተመለከተ ሰው የዚህ የ resistance axis ኡ መዳከም ውጤት ነው። ከዚህ በተጨማሪ ደግሞ የራሻ ሙሉ ለሙሉ በሚባል ደረጃ ትኩረቷን በዩክሬን ላይ ማድረጓ ራሻ ደገፍ ለሆነው የአሳድ መንግስት ከአሌፖ መልቀቅም እንደ አንድ ምክንያት ይጠቀሳል። ስለዚህ የአሳድ መንግስት አሌፖን ያጣበት ምክንያት አንደኛው የ resistance axis ኡ ወይም ደግሞ የተጋትሮ ኃይል የሚባለው ኃይል ከጊዜ ወደ ጊዜ እየተዳከመ መምጣት ነው። ምክንያቱም ኢራን ደገፍ መሆኑ ኢራን ደግሞ አሁን ካለችበት ሁኔታ አንጻር የእሷ የተጋትሮ ኃይሉ pillars የሚባሉት እንደ የሁቲ አማጽያን፣ ሐማስ፣ ሂዝቦላ፣ የተለያዩ በኢራንና በኢራቅ አካባቢ ላይ የሚንቀሳቀሱ ኃይሎች፣ እነዚህ ኃይሎች በሙሉ የ axis ኡ pillar ኦች ናቸው። Axis ኡ መሰረት የሚያደርግባቸው አካላት ናቸው። እነዚህ አካላት በጠቅላላ ኢራን ደገፍ ናቸው እና እስራኤል በተደጋጋሚ በእነዚህ የኢራን እጆች በሚባሉ የቀጠናው ኃይሎች ላይ የወሰደቻቸው እርምጃዎች እነዚህን ኃይሎች በማዳከሙ ኢራን ሙሉ ትኩረቷን ራሷን ወደ መከላከልና ወደ ማጥቃት የምትመጣበት ሁኔታ ላይ ማድረጓ የአሳድ መንግስትን ለዚህ አጋልጦታል። አንደኛው መላምት ነው። ሁለተኛው መላምት ደግሞ የራሻ ደገፍ መሆኑ፣ በተለይ የ Arab Spring በ2011 የተከሰተው የአረብ ጸደይ አብዮት የሚባለው የአሳድ መንግስትን ብዙ የአረብ ሀገራት መንግስታት ወንበራቸውን በዚህ የጸደይ ጎርፍ ሲጠራረግና ሲወሰድባቸው፣ ብዙ መንግስታት ሲወድቁ የአሳድ መንግስት በስልጣኑ ላይ ማቆየት የቻለው የፕሬዚደንት ፑቲን የራሻ መንግስት አሁን ሙሉ ትኩረቱን በዩክሬን ላይ ማድረጉ ይህንን የአሳድ መንግስትን ከተቃዋሚ ኃይሎች ማስጣል አልቻለም ወደሚል ድምዳሜ እያመራ ይገኛል። ግን አሁን ባለው ሁኔታ የራሻ የውጭ ጉዳይ ሚኒስተር፣ የኢራን የውጭ ጉዳይ ሚኒስተር፣ የቱርክ የውጭ ጉዳይ ሚኒስተር በተለያየ መንገድ እርስ በርስ የመነጋገር ሁኔታ ጀምረዋል። ሁሉም ሀገራት ለአሳድ መንግስት ያላቸውን አጋርነት ለማሳየት፣ በተለይ ደግሞ ለሶሪያ ግዛታዊ አንድነት አጋርነታቸውን ለማሳየት እና ያልተቆጠበ ድጋፍ እንደሚያደርጉ ገልጿል። በተደጋጋሚም ደግሞ የሶሪያ ጦር ቃል አቀባዮች እየወጡ በሚሰጡት መረጃዎች የራሻ አየር ኃይል በከፍተኛ ደረጃ እነዚህ አማጺ ኃይሎች የተቆጣጠሯቸውን አካባቢዎች እየደበደበ እንደሚገኝና በአጭር ጊዜ ከተቆጣጠሩት አካባቢ ጠራርገን ለማስወጣት እንቅስቃሴ እያደረግን ነው የሚል መረጃ እየወጣ ነው። እንግዲህ እኛም ይህንን እየተከታተልን ምን አይነት ሁኔታ እየተከሰተ ነው፣ ወዴት እያመራ ነው የሚለው መረጃ ወደ እናንተ የምናደርስ ይሆናል። በመቀጠል ወደ ሁለተኛው አጀንዳችን ስናልፍ፣ ሁለተኛው አጀንዳችን እንግዲህ ዜናውንና historical background ኡንም አብረን ለማቅረብ እንሞክራለን። ዜናው እንግዲህ ትናንትና የወጣው ዜና የሚለው ምንድን ነው? ተመራጩ ፕሬዚደንት ዶናልድ ትራምፕ ዋይት ሀውስ ከመግባታቸው በፊት እንግዲህ በየአቅጣጫው ጅራፋቸውን ማጮህ ጀምረዋል። የመጀመሪያው already የእሳቸው ውሳኔ ሆኖ ይፋ የተደረገው አንደኛው ጉልህ የሚባል ውሳኔ በብሪክስ ላይ የወሰዱት ውሳኔ ነው። እንግዲህ ትላንትና ይፋ ያደረጉት በብሪክስ ላይ የወሰኑት ውሳኔ ምንድን ነው? የአሜሪካ ዶላርን ለማዳከም በሚል ብሪክስ የራሱን currency ይዞ ቢመጣም ወይም ደግሞ ሌላ ከአሜሪካ ዶላርን የሚያዳክም እርምጃ የሚወስድ ከሆነ አሜሪካ ይህንን በዝምታ እንደማታልፈውና እነዚህ ሀገራት የብሪክስ አባል የሆኑ ሀገራት ወደ አሜሪካ የሚልኳቸው ማንኛውም ሸቀጦች ላይ እስከ 100% ድረስ የታሪፍ ጫና እንደሚያደርጉ እንዲሁም ደግሞ በአሜሪካ የተለያዩ እርምጃዎች እንደሚወስዱ ይፋ ያደረጉበት ውሳኔ ነው። እንግዲህ ይህ ውሳኔ መሰረት የሚያደርገው ምንድን ነው? ብሪክስ የራሱን የሆነ የመገበያያ ገንዘብ ይዞ መምጣቱ ዓለምን ከዶላር ጫና ያላቅቃል ተብሎ ይታሰባል። በተለይ ፕሬዚደንት ፑቲን የብሪክስ ሊቀመንበር እንደመሆናቸው፣ የወቅቱ ሊቀመንበር እንደመሆናቸው በተደጋጋሚ ጊዜ ሲሉት የነበረው አማራጭ የሆነ የመገበያያ method ወይም ደግሞ de-dollarization የሚባለውን ስትራቴጂ መከተል ከተቻለ ፖለቲካን ከዶላር ውስጥ ማውጣት ይቻላል፣ ወይም ደግሞ ዶላርን economic tool ማድረግ ይቻላል። አሁን ግን ዶላር it's dual tool ነው፣ የአሜሪካ የፖለቲካም የኢኮኖሚ tool ም ነው ከሚል እሳቤ በመነሳት ብሪክስ የራሱን የሆነ የመገበያያ ገንዘብና የራሱን የሆነ የመገበያያ ስርዓት መፍጠር አለበት የሚል እንቅስቃሴ ማድረጋቸው ይታወሳል። ለዚህ እንግዲህ የተሰጠ ግብረ መልስ ነው። ምክንያቱም ባለፈው ከ1 ከ2 ወር በፊት በተካሄደ የብሪክስ ስብሰባ ላይ አንድ መወያያ ይሆናል ተብሎ የተቀረበ ብሪክስ የራሱን የሆነ የመገበያያ ገንዘብ introduce የማድረግ እንቅስቃሴ ሀሳብ እንዳለ ሲዘዋወር ነበረ። ስለዚህ ይህ የብሪክስ የመገበያያ ገንዘብ introduce የሚደረግበት ሁኔታ ካለ አብዛኛው የዓለም ኢኮኖሚ በከፍተኛ ደረጃ ይንቀሳቀስበታል የሚባለውን ዶላርን ወይ replace ሊያደርገው እንኳን ባይችል alternative currency መምጣቱ የዶላርን ተጽዕኖ ይቀንሰዋል የሚል ስጋት ተፈጥሯል እና የአሜሪካ መንግስት በተመራጩ ፕሬዚደንት በኩል የወሰደው አቋም ምንድን ነው? ማንኛውም de-dollarization ም ሆነ ዶላርን ተጽዕኖን የመቀነስ ወይም ደግሞ የዶላርን ላይ ጫና የመፍጠር እንቅስቃሴ የሚካሄድ ከሆነ እነዚህ የብሪክስ አባል ሀገራት የሚያደርጓቸው እንቅስቃሴዎችን በመከታተል የአሜሪካ መንግስት እስከ 100% ድረስ የታሪፍ ጫና ሊያደርግባቸው እንደሚችልና ቃል በቃል ፕሬዚደንቱ በመልእክታቸው ያሉት ምንድን ነው? የአሜሪካንን ገበያ መሰናበት ይጀምራሉ አይነት ንግግር ነው የተናገሩት። ዋናው እዚህ ጋር መተላለፍ ያለበት እንግዲህ እንዴት ዓለም ወደዚህ ወደ ዶላር ጫና ውስጥ ልትወድቅ ቻለች የሚለው መታየት ይኖርበታል። እንግዲህ ታሪኩ የሚጀምረው ከአንደኛውና የሁለተኛው ዓለም ጦርነትን አንድ ላይ አንስተን ከዛ ደግሞ በመካከለኛው ምስራቅ አካባቢ የተከሰተውን የነዳጅ ማግኘት እንቅስቃሴ አይተን እነዚህ እንቅስቃሴዎች እንዴት ዶላርን የዓለም መገበያያ ገንዘብ እንዳደረጉት እናያለን። እንግዲህ በመጀመሪያው የዓለም ጦርነት እና በሁለተኛው የዓለም ጦርነት ብዙ ሀገራት ኢኮኖሚያቸው የደቀቀበት ሁኔታ ተፈጥሯል። ብዙ ሀገራት ኢኮኖሚያቸው deteriorate አድርጓል። በተለይ ደግሞ የዓለም ሀያል ሀገር የነበረችው እንግሊዝ በከፍተኛ ደረጃ ሀያልነቷ የኮሰመነበት፣ ሙሉ ለሙሉ በቃ የኢኮኖሚ መላሸቅ ውስጥ የወደቀችበት ሁኔታ ፈጥሯል። በተለይ የአንደኛውና የሁለተኛው የዓለም ጦርነት እና አብዛኛው የዓለማችን ሀያላን የሚባሉ ሀገራት ወይም ደግሞ ለምሳሌ እንደ እንግሊዝ፣ እንደ ራሽያ እነዚህ የሚባሉ ሀገራት በጠቅላላ ከፍተኛ የኢኮኖሚ መላሸቅ ውስጥ ሲወድቁ የአሜሪካ ኢኮኖሚ ግን economic giant ሆኖ ነበር በጦርነቱ ማግስት የወጣው። ይህ የሆነበትን ምክንያት ደግሞ የመጀመሪያው በጦርነቶች ውስጥ አሜሪካ ቀድማ የገባች ሀገር አይደለች። ዓለም ጦርነት ውስጥ በነበረችበት ሰዓት የአሜሪካ ኢኮኖሚ ንግዱን በከፍተኛ ደረጃ ማስቀጠል ችሎ ነበር። በተለይ ደግሞ ለምሳሌ በ1913 ወደ 2.4 ቢሊዮን ዶላር አካባቢ የነበረው የአሜሪካ ኤክስፖርት በ1917 ወደ 6.2 ቢሊዮን ዶላር ከፍ ብሏል። ይህ ማለት በጦርነቱ ጊዜ የአሜሪካ ኢኮኖሚ boom እያደረገ ነበር። የሌሎቹ ኢኮኖሚ ደግሞ በተቃራኒ መንገድ deteriorate እያደረገ ነበር። ሁለት ደግሞ አሜሪካ ወደ ጦርነቱ የገባችው እጅግ ዘግይታ ነው። በተለይ በፐርል ሃርበር በሚባለው የጃፓኖች ጥቃት በኋላ ነው ወደ ጦርነቱ የገባችው እንጂ አሜሪካ ሙሉ ለሙሉ ወደ ጦርነቱ የገባችው በጣም ዘግይታ ነበር። ስለዚህ በሁለቱም የዓለም ጦርነቶች የአሜሪካ ኢኮኖሚ በአንጻራዊነት ሳይሆን በተሻለ ደረጃ እድገትን ሲያስመዘግብ የሌሎች ሀገራት ወይም ደግሞ competent ሊሆኑ የሚችሉ፣ የአሜሪካን ኢኮኖሚ ይገዳደራሉ የሚባሉ ብቻ ሳይሆኑ የዓለም ልዕለ ሀያል የነበረችው እንግሊዝም ኢኮኖሚያ በከፍተኛ ደረጃ የተመሰቃቀለበትና deteriorate ያደረገበት ወቅት ነው። ስለዚህ በጦርነቱ ማግስት አሜሪካ ሀያል ሀገር ሆና ስታጠናቅቅ፣ ሌሎቹ ሀገራት ግን በጣም በተዳከመ ኢኮኖሚ ውስጥ ነበር የሚገኙት። በተለይ አሁን ለምሳሌ ሁለተኛው የዓለም ጦርነት ሲጠናቀቅ 75% የሚሆነው ሊመነዘር የሚችለው monetary gold ክምችት የሚገኘው በአሜሪካ እጅ ላይ ነበር እና ይህም ለአሜሪካ ከፍተኛ leverage የፈጠረ ሁኔታ ነው። ይህ እንግዲህ የሚያሳየው በሁለተኛው የዓለም ጦርነት አሜሪካ ሀያል ሆና የወጣችበት ወቅት ነበር። እንግዲህ ከሁለተኛው የዓለም ጦርነት ማብቂያ በኋላ በ1944 የብሬተን ውድ ስምምነት በኒው ሃምፕሻየር ተፈረመ እና ይህ ስምምነት ደግሞ ሀገራት መገበያያ ገንዘባቸውን በዶላር back እንዲያደርጉ፣ ዶላር ደግሞ አቅሙን በ gold ወይም ደግሞ በወርቅ back እንዲያደርግ ነበር የተስማሙት። እንግዲህ ይህ ማለት ምንድነው? አገራት የየራሳቸው የሆነ currency ይኖራቸዋል። ግን ይሄ currency ያቸው በዓለም አቀፍ የገበያ የግብይት ስርዓት ውስጥ በዶላር back እንዲደረግ ወይም ደግሞ ወደ ዶላር የሚመነዘርበት ስርዓት፣ ከዛ ደግሞ ያ ዶላር ደግሞ በምንድነው ዋጋውን የሚያስጠብቀው ወይም ደግሞ value የሚደረገው በወርቅ ዋጋ ነው። ይህ ማለት ለምሳሌ በወቅቱ 1 አውንስ ወይም ደግሞ ወደ 28.35 ግራም የሚመዝን ወርቅ በ35 ዶላር ያህል ተመን ነበረው። ስለዚህ ሀገራት ግብይታቸውን ሲፈጽሙ፣ አንድ ሀገር ከሌላ ሀገር ጋር ግብይት ሲፈጽም ሀገራቱ በየራሳቸው currency ግብይት የሚፈጽሙበት ስርዓት ሳይሆን ሀገራት ግብይትን ለመፈጸም ዶላርን የሚጠቀሙበት ስርዓት፣ ከዚህ ግብይት የሚያገኙትን ዶላር ደግሞ ወደ ወርቅ የሚቀይሩበት ስምምነት ነው የብሪተን ውድ ስምምነት የሚባለው። ስለዚህ አንደኛው የብሪተን ውድ ስምምነት አንደኛው achievement ኡ ምንድነው? ሀገራት ዶላርን እንደ መገበያያ ገንዘብ አድርገው ተቀበሉት ማለት ነው። መገበያያ ገንዘብ ሲባል for international market ማለት ነው። ይህ ስምምነት ሁለት ተቋማትን ነው የፈጠረው። አንደኛው የ World Bank የሚባለው፣ ሁለተኛው ደግሞ IMF የሚባለው የዓለም አቀፍ የገንዘብ ድርጅት የሚባለው ነው። እንግዲህ ሀገራት በከፍተኛ ደረጃ ከጦርነቱ በኋላ ኢኮኖሚያቸው መድቀቅና መሰረተ ልማቶች መፍረስን መሰረት አድርጎ ዳግም ለማንሰራራት ከፍተኛ የሆነ የኢኮኖሚ አቅም ያስፈልጋቸው ነበረ። ይህን አቅም ደግሞ ማቅረብ የሚችለው አንደኛው የአሜሪካ መንግስት ነው። ሁለተኛው ደግሞ እነዚህ በአሜሪካ መንግስትና በብሪተን ውድ ፈራሚ አባል ሀገራት ወደ 44ቱ ሀገራት ያቋቋማቸው እነዚህ ሁለት ተቋማት ናቸው። ስለዚህ የብሬተን ውድ ስምምነት ለዶላር የዓለም መገበያያ ገንዘብ እንዲሆን ከፍተኛ አስተዋጽኦ አድርጓል። ከዛ በኋላ እንግዲህ የተፈጠረው incident ምንድን ነው? በ US ዶላር እና በተለይ በመካከለኛው ምስራቅ የነዳጅ ክምችት መገኘትን ተከትሎ አሜሪካ የወሰደችው strategic move ነው። በተለይ የሁለተኛው ዓለም ጦርነት አብዛኛው የመካከለኛው ምስራቅ ሀገራት የጦርነቱ ተሳታፊ አልነበሩም። ግን የአሜሪካና የእንግሊዝ ድርጅቶች በመካከለኛው ምስራቅ የነዳጅ ፍለጋና የነዳጅ ማምረት ስራ ላይ የተሰማሩ ኃይሎች ስለነበሩ የጣሊያን መንግስት በተለይ በሳውዲ አረቢያ ላይ ከፍተኛ የሆነ የቦምብ ድብደባ አድርጎ ነበር። በዚህ የቦምብ ድብደባ ብዙ የመሰረተ ልማቶች መውደማቸው፣ ብዙ የነዳጅ ማምረት ስራ መስተጓጎሉ የሳውዲ መንግስትን በከፍተኛ ደረጃ አደጋ ውስጥ ጥሎት ነበር። ስለዚህ ያ የሳውዲ መንግስት በከፍተኛ ደረጃ የነዳጅ ምርት በማምረት ኢኮኖሚውን ዳግም ማንሰራራት የሚችልበት ሁኔታ መፍጠር ይፈልግ ነበረ። ይህንን ፍላጎቱን የተረዳ የአሜሪካ መንግስት የሳውዲ ንጉስን፣ ይመስለኛል በወቅቱ የነበሩት ፕሬዚደንት ሩዝቬልት፣ ወደ ሳውዲ ንጉስ በመሄድ ተወያዩ። ከውይይታቸው በኋላ አንድ ስምምነት ላይ መድረስ ተቻለ። ስምምነቱ ሁለት ነገርን ነበር ያደረገው። አንደኛው አሜሪካ ሳውዲን ከማንኛውም አይነት ጥቃት የምትከላከልበት ስምምነት ላይ ተደረሰ። ከማንኛውም አይነት ጥቃት ሲባል ሳውዲ ላይ ከሚቃጣ ማንኛውንም አይነት ጥቃት አሜሪካ ሳውዲን እንድትከላከል ስምምነት ላይ ተደረሰ። ሁለተኛው ደግሞ ሳውዲ ማንኛውንም የነዳጅ ምርቷን በዶላር እና በዶላር ብቻ እንድትሸጥ የሚል ስምምነት ላይ ነበር የደረሰው። ስለዚህ እነዚህ ሁለት ስምምነቶች በከፍተኛ ደረጃ የዶላርን ተፈላጊነት ጨመሩ። እንግዲህ አሜሪካ በወቅቱ አንድ የተረዳችው የሳውዲ መንግስት በከፍተኛ ደረጃ ነዳጅ የማውጣትና የመሸጥ ፍላጎት እንዳለው እሱን ተረዱ። ስለዚህ ይህንን የሳውዲ መንግስትን ፍላጎት ሊያሳካ የሚችል ቴክኖሎጂ በእጃቸው የነበረው ሁለት ሀገራት ናቸው፣ እንግሊዝና አሜሪካ። ስለዚህ አሜሪካ ይህንን ፍላጎት ተረድታ ነበረ። ሁለተኛው ነገር ደግሞ የዓለማችን የወደፊት ትልቁ የዓለም ኢኮኖሚን የሚበይነው ትልቁ raw material ነዳጅ እንደሆነም ቀድማ የተረዳችው አሜሪካ ነበር። ስለዚህ እነዚህን ሁለት ጉዳዮች ቀድማ በመረዳቷ ወደ ሳውዲ ንጉስ ቀርባ አንደኛው አሜሪካ ለሳውዲ ራሷን ለመከላከል የሚያስፈልጋትን ማንኛውንም የጦር መሳሪያዎች ለማቅረብ የሚል ስምምነት ላይ መድረስ ተቻለ። ሁለተኛው ደግሞ ሳውዲ ይህንን የዓለማችን ኢኮኖሚ ይበይናል፣ በዓለማችን ኢኮኖሚ ውስጥ ትልቅ ድርሻ አለው የሚባለውን ነዳጅ በዶላርና በዶላር ብቻ እንድትሸጥ የሚል ስምምነት ላይ ተደረሰ። ለምሳሌ አሜሪካ በሳውዲ አረቢያ ውስጥ በዓለማችን ላይ እጅግ ከፍተኛ የሆነ ነዳጅ የሚያወጣውን ጉድጓድ የያዘችው አሜሪካ ነች። ስለዚህ ማንኛውም የነዳጅ ግብይት የሚከናወነው በዶላር መሆኑ የዶላርን ተፈላጊነት ጨመረ። ስለዚህ አንደኛው ዶላርን empower ያደረገው ብሪተን ውድ ስምምነት ነው። ሁለተኛው ደግሞ በአሜሪካና በሳውዲ አረቢያ መካከል የተደረገው የነዳጅ ሽያጭ ሙሉ ለሙሉ በዶላር ይደረጋል የሚለው ስምምነት ሁለተኛው ለዶላር ትልቅ አቅም ሰጠው ማለት ነው። ከዛ በኋላ እንግዲህ ሶስተኛው አዲስ ነገር የተከሰተው በ1970ዎቹ አካባቢ ነበር። በ1970ዎቹ ምንድነው የተከሰተው? በተለይ ይሄ የቪየትናም ጦርነት የተከሰተበት፣ የወርቅ ዋጋ በከፍተኛ ደረጃ ያሻቀበበት ወቅት ነበርና በተለይ ደግሞ ለምሳሌ እንደ ምሳሌ ማንሳት የምንችለው በ1950ዎቹ አሜሪካ ወደ 20 ሺህ ቶን ያህል የወርቅ ክምችት ነበራት። ግን ይህ የወርቅ ክምችት በ1970ዎቹ በከፍተኛ ደረጃ አሽቆልቁሎ ወደ 10 ሺህ ቶን አካባቢ ወርዶ ነበረ። ይህም ለመውረዱ ደግሞ የተለያየ ምክንያት ይቀርባል። አንደኛው ምክንያት የሚቀርበው የቪየትናም ጦርነት ነው። ሁለተኛው ምክንያት ደግሞ የወርቅ ዋጋ በከፍተኛ ደረጃ ማሻቀቡ ነው። ስለዚህ አሜሪካ ዶላርን በወርቅ የማትቀይርበት ደረጃ ላይ ወደ መምጣቱ፣ ምክንያቱም እያንዳንዱ በዓለም አቀፍ ገበያ የሚደረጉ ግብይቶች ምንድነው ዋናው ዓላማቸው? አንድ ሀገር ከሌላ ሀገር ጋር ግብይት ሲፈጽም በዶላር ግብይት ይፈጽማል። ምክንያቱም ያኛው ሀገር ያለውን የዶላር ክምችት ተጠቅሞ ነው ግብይት የሚካሄደው። ስለዚህ ሀገራት ያንን ዶላር ሄደው ወደ ወርቅ convert ያደርጉታል። ስለዚህ ዶላር በ1970ዎቹ አቅርቦቱ በከፍተኛ ደረጃ አለ። የወርቅ አቅርቦቱ ግን በከፍተኛ ደረጃ እየቀነሰ የመጣበት ሁኔታና ዶላሩን ወደ ወርቅ መቀየር የማይቻልበት ሁኔታ ውስጥ ተደርሶ ነበርና በወቅቱ የነበረው የፕሬዚደንት ኒክሰን መንግስት አንድ እስካሁን ድረስ ታሪካዊ የሚባል እርምጃ ወስዷል። የመጀመሪያው ያ የፕሬዚደንት ኒክሰን እርምጃ የብሪተን ውድ ስምምነትን ሙሉ ለሙሉ የሻረ ነበር። ምክንያቱም በጊዜያዊነት ዶላርን በወርቅ መቀየር የሚባል ነገር እንዲቋረጥ አዘዙ። ከዛም ደግሞ ዶላር በወርቅ ይደገፋል ወይም ደግሞ valued ይደረጋል ወይም backed ይደረጋል የሚባለውም ideology በዛ ወቅት ላይ ሙሉ ለሙሉ እንዲቋረጥ ተደረገ። ስለዚህ ዓለም ዳግም ሁሉም ሀገራት የየራሳቸውን currency እንዲጠቀሙና ማንኛውም ሀገር ግን በወርቅ backed የሆነ currency እንዳይኖረው የሚል እርምጃ ተወሰደ።
The strength of a nation's currency is based on the strength of that nation's economy. And the American economy is by far the strongest in the world. Accordingly, I have directed the Secretary of the Treasury to take the action necessary to defend the dollar against the speculators. I have directed Secretary Connally to suspend temporarily the convertibility of the dollar into gold or other reserve assets, except in amounts and conditions determined to be in the interest of monetary stability and in the best interest of the United States. Now, what does this action, which is very technical, what does it mean for you? Let me lay to rest the bugaboo of what is called devaluation. If you want to buy a foreign car or take a trip abroad, market conditions may cause your dollar to buy slightly less. But if you are among the overwhelming majority of Americans who buy American-made products in America, your dollar will be worth just as much tomorrow as it is today.
The effect of this action, in other words, will be to stabilize the dollar.
ከዚህ እርምጃ በኋላ ግን ዓለም already አዲስ የ exchange mechanism ወይም exchange rate mechanism introduce ተደረገ ማለት ነው። ምክንያቱም ከዛ በፊት የነበረው የምንዛሪ ዋጋ የሚተመነው በወርቅ ዋጋ ነበረ። ምክንያቱም የአሜሪካ ዶላር በወርቅ የሚደገፍ ዶላር ስለሆነ በአሜሪካ ዶላር ነበር ምንዛሪው፣ በአሜሪካን ዶላር ዋጋ መሰረት ነበር የሚወጣው። ከዛ በኋላ ግን ከ1970ዎቹ የቪየትናም ጦርነትና የፕሬዚደንት ኒክሰን ውሳኔ በኋላ ግን ሁሉም ሀገራት የየራሳቸውን mechanism ፈጥረው በራሳቸው እንዲንቀሳቀሱ የሚል ውሳኔ ተወሰነ። ስለዚህ ብዙ ሀገራት የየራሳቸውን ገንዘብ introduce ማድረግ ጀመሩ። ምክንያቱም ዶላር ከወርቅ ጋር ያለው ግንኙነት መቋረጡ፣ ስለዚህ ሀገራት የየራሳቸውን risk ለመውሰድ እንዲያስችላቸው የራሳቸውን የዶላርና adjustment፣ የራሳቸውን exchange rate adjustment እንዲሰሩ አስቻይ ሁኔታ ተፈጠረ። ከዛ በኋላ ዳግም ዶላር እንዲያንሰራራ ያደረገው የ SWIFT system ነው። ይሄ Society for Worldwide Interbank Financial Telecommunication የሚባለው የ SWIFT system introduce ተደረገ። ስለዚህ ሀገራት ማንኛውንም ግብይት ሲፈጽሙ በዚህ በ SWIFT system ውስጥ እንዲሆን ነው ስምምነት ላይ የተደረሰው። ይህ የ SWIFT system የሚሰራውም እንዴት ነው? ለምሳሌ አንድ የኢትዮጵያ ነጋዴ ከቻይና አንድ ዕቃ ማምጣት ይፈልጋል። በቀላሉ SWIFT system እንዴት እንደሚሰራ ለማስረዳት ማለት ነው። አንድ ኢትዮጵያ ውስጥ ያለ ነጋዴ ቻይና ውስጥ ካለ ነጋዴ ዕቃ ማስመጣት ይፈልጋል። ስለዚህ የሚያደርገው ምንድን ነው? ኢትዮጵያ ውስጥ ያለው ነጋዴ እጁ ላይ ብር አለው። ቻይና ውስጥ ያለው ነጋዴ ደግሞ Chinese yen ወይም ደግሞ renminbi የሚባለው ገንዘብ አለ። የሚጠቀመው እሱን ነው። ስለዚህ እነዚህ ሁለት አካላት ያላቸው አማራጭ አንደኛው ብሩን ይዞ ሄዶ ከቻይናው ላይ እቃው መግዛት ነው። ይሄንን የቻይና ኢኮኖሚ አይፈቅድም። አሁን እስከ ቅርብ ጊዜ ድረስ በተለይ የጠቅላይ ሚኒስትር አብይ አህመድ መንግስት ከቻይና መንግስት ጋር በተወሰነ ድርድር በየራሳችን ገንዘብ እንገበያያለን ወደሚለው የመጡበት ሁኔታ አለ። ግን in general በዓለም አቀፍ ደረጃ ምሳሌውን ለማስረዳት የኢትዮጵያን ብር ቻይና market ውስጥ ሄዶ መግዛት አይችልም። የቻይና የን ደግሞ ኢትዮጵያ market ውስጥ መጥቶ መግዛት አይችልም። ስለዚህ ሁለቱ ሀገራት የሚያደርጉት ምንድን ነው? የኢትዮጵያ ብር እቃውን ማስመጣት የፈለገው የኢትዮጵያ ነጋዴ ብሩን ይዞ ወደ ባንክ ይሄዳል። ለዛ ባንክ ያንን ብር ሲሰጠው ያ ባንክ ደግሞ አሜሪካን ሀገር ውስጥ የሚገኘው account አለው። ያ ባንክ፣ ኢትዮጵያ ውስጥ ያለው ባንክ አሜሪካን ሀገር ውስጥ account አለው። ስለዚህ ብሩን እዚህ እንደተቀበለ እዛ inform ያደርግና ከሱ account፣ የዶላር account ላይ ተቀንሶ ለቻይና መንግስት የዶላር account ገንዘቡ transfer ይደረጋል። የቻይና መንግስት የዶላር account ውስጥ ገንዘቡ እንደገባ ሲያቅ ቻይና ውስጥ ለሚገኘው local bank information ኑ ስለሚተላለፍለት ያንን ገንዘብ በየን transfer ያደርግለታል ለዛ ሰው ማለት ነው። ስለዚህ ይሄ ምንን ፈጠረ? ዶላሩ እዛው አሜሪካ reserve እየሆነ መጠባበቂያ ክምችት እንደሚባለው እየተከማቸ ይመጣል። ምክንያቱም ሁሉም ሀገራት በአሜሪካ ባንክ ውስጥ የየራሳቸው account ስላላቸው ሁሉም ሀገራት የተከማቸ ዶላር ይኖራቸዋል ማለት ነው። ስለዚህ ይህ ለአሜሪካ እንዴት ነው እድል የፈጠረው ነው? አንደኛው ብዙ ሀገራት፣ ብዙ ኤክስፖርት የሚያደርጉ ሀገራት በከፍተኛ ደረጃ ከተለያየ የዓለማችን ክፍል የሚመጣ ዶላር ወደ እነሱ reserve account ውስጥ ይገባል። እነሱ ደግሞ import የሚያደርጓቸው ደግሞ የተወሰኑ እቃዎች ስለሆኑ ብዙ ከፍተኛ የሆነ ክምችት እንደ መጠባበቂያ ክምችት ሆኖ በአሜሪካ ባንክ ውስጥ እንደ reserve ይቀመጣል ማለት ነው። የእነዚህ ሀገራት ገንዘብ ግን በሚቀመጥበት ሰዓት ላይ ለምሳሌ 100 ቢሊዮን ዶላር ክምችት ያለው ሀገር በአመት ውስጥ 30 ቢሊዮን ዶላር አካባቢ ሊጠቀም ይችላል። 70 ቢሊዮን ዶላሩ ግን በአሜሪካ ኢኮኖሚ ውስጥ invest ይደረጋል ማለት ነው። ሀገራቱ በአሜሪካ ኢኮኖሚ ውስጥ invest ያደርጋሉ። ስለዚህ almost ወደ 10 ትሪሊዮን ዶላር የሚጠጋ የተለያዩ ሀገራት ገንዘብ አሜሪካ ኢኮኖሚ ውስጥ invest ይደረጋል። ስለዚህ የአሜሪካን ኢንቨስትመንት በከፍተኛ ደረጃ እየተጠናከረ ያደርገዋል። የአሜሪካን ኢኮኖሚ በከፍተኛ ደረጃ ያጠናክረዋል ማለት ነው። ስለዚህ ቅድም እንዳልነው የአሜሪካ ዶላርን empower ያደረገው አንደኛው የብሪተን ውድ ስምምነት ነው። ዓለም ዶላርን እንደ መገበያያ ገንዘብ internationally ግብይቶች conclude የሚደረጉበት መገበያያ ገንዘብ ያደረገው የብሪተን ውድ ስምምነት ነው። ሁለተኛው ደግሞ የአሜሪካ ከሳውዲ አረቢያ ጋር የገባችው strategic የሆነ ስምምነትና ማንኛውም የነዳጅ ምርት በዶላር እንዲሸጥ የሚል ስምምነት ላይ የደረሱበት። ከዛ በኋላ ደግሞ የብሪተን ውድ ስምምነት ከቪየትናም ጦርነት ጋር በተያያዘ በሚፈርስበት ሰዓት ላይ አሜሪካ አዲስ ቴክኖሎጂ ከአጋሮቿ ጋር ሆና introduce ማድረገው የ SWIFT system ሀገራት already ያከማቿቸው ዶላሮች በከፍተኛ ደረጃ ከአሜሪካ ቁጥጥር ውጭ እንዳይሆኑ፣ እዛው አሜሪካን ውስጥ circulate የሚያደርግ፣ እዛው አሜሪካን ውስጥ invest የሚደረግ፣ አሜሪካን economically empower የሚያደርግ አቅም ፈጠረላት ማለት ነው። እንግዲህ እንደ ምሳሌ አሜሪካ already ዶላርን it's not just an economic tool ብቻ አይደለም ለሚለው ማሳያ የሚሆነው እንግዲህ በተደጋጋሚ ጊዜ አሜሪካ የዶላር አቅሟን፣ ዶላር international currency መሆኑ፣ international መገበያያ ገንዘብ መሆኑ መሰረት በማድረግ በቬንዙዌላ ላይ፣ በኢራን ላይ፣ በራሻ ላይ የወሰደቻቸውን እርምጃዎች ላይ ተመለከተ ሰው dollar is not only an economic tool የሚለው ግንዛቤ ይወስዳል። ምክንያቱም ለምሳሌ ወደ 300 ቢሊዮን ዶላር የራሻ የተከማቸ የ reserve ገንዘብ ከዩክሬን ጦርነት ጋር ተያይዞ እንዲታገድና ከዚህ ገንዘብ ላይ ለዩክሬን almost ባለፈው የ G7 ስብሰባ ላይ እንደተስማሙት ወደ 50 ቢሊዮን ዶላር አካባቢ ለዩክሬን ለመስጠት የተስማሙበት ሁኔታ አለ። ስለዚህ ዓለም አሁን ሌላ አማራጮችን ማየት ጀምሯል። ለምሳሌ ከዩክሬን ራሽያ ጦርነት በኋላ በቻይናና በራሽያ መካከል የሚደረጉ ግብይቶች፣ በራሽያና በህንድ መካከል የሚደረጉ ግብይቶች፣ በራሽያና በኢራን መካከል የሚደረጉ ግብይቶች፣ ሀገራት የብሪክስ አባል ሀገራትም ሆኑ አባል ያልሆኑ ሀገራት አማራጭ የሆነ የመገበያያ system develop ማድረግ ጀመሩ። ምክንያቱም የራሽያና የዩክሬን ጦርነት በይፋ ያጋለጠው ነገር ምንድን ነው? ለካ ሀገራት ሙሉ ለሙሉ በአሜሪካ ቁጥጥር ስር ነን፣ ነገ ማንኛውንም እርምጃ ብንወስድ በድንገት አሜሪካ መንግስት በሚወስደው እርምጃ የ reserve ኣችንን ልናጣ እንችላለን በሚል ሁሉም ሀገራት በአሜሪካ የነበረውን ክምችት በተለያየ መንገድ ወደ ራሱ ሀገር የመሳብ እንቅስቃሴ ማድረግ ጀመረ። ሀገራት በየራሳቸው መገበያያ ገንዘብ የሚገበያዩበትን የ currency swap የሚባለውን method introduce ማድረግ ጀመሩ። ራሻ ከ SWIFT system ኡ ሙሉ ለሙሉ እንድትታገድ መደረጉ ሌላ mechanism፣ ሌላ አማራጭ የመገበያያ ስርዓትን introduce እንዲያደርጉ አደረጋቸው። ስለዚህ ብሪክስም በራሱ ደግሞ የራሱን የሆነ መገበያያ ገንዘብ የማምጣት እንቅስቃሴ መጀመሩ የመጪው የአሜሪካ ፕሬዚደንትን ፕሬዚደንት ትራምፕን በከፍተኛ ደረጃ ያስቆጣና ይህንንም የብሪክስን እንቅስቃሴ ያስተጓጉላል ያሉትን እንግዲህ እርምጃ ወስደዋል። እርምጃቸው 100% የታሪፍ እጨምራለሁ፣ እናንተ የራሳችሁን ገንዘብ introduce የምታደርጉ ከሆነ ወይም ደግሞ ዶላር ላይ ጫና የምትፈጥሩ ከሆነ 100% ታሪፍ እጨምራለሁ። ይህ ማለት ምን ማለት ነው? ማንኛውም እቃ ከኢትዮጵያ ወደ፣ አሁን ለምሳሌ ቡና ከኢትዮጵያ ወደ አሜሪካ የሚሄድ ከሆነ ቡና ላይ 100% ታሪፍ እጨምራለሁ ማለት አሁን አሜሪካ ላይ ቡና ከሚሸጥበት ዋጋ በእጥፍ ዋጋው ይጨምራል። ስለዚህ የአሜሪካን ውስጥ የኢትዮጵያ ቡና ተፈላጊነቱ ይቀንሳል። ምክንያቱም ኢትዮጵያ የብሪክስ አባል ሀገር ነች። ብሪክስ ደግሞ የራሱን currency introduce ካደረገ ኢትዮጵያም ያንን currency መጠቀም ትጀምራለች። ስለዚህ ራሻም ሆነ ቻይና፣ ለምሳሌ ቻይናን ብንወስድ ወደ 700 ቢሊዮን ዶላር አካባቢ ዓመታዊ ግብይት አላት ከአሜሪካ ጋር። ስለዚህ ይሄንን በእጥፍ ታሪፉን እጨምራለሁ ሲባል በከፍተኛ ደረጃ የቻይና ሸቀጦች በአሜሪካ ውስጥ ያላቸው የገበያ ድርሻ ያሽቆለቁላል ማለት ነው። ራሻም በተመሳሳይ፣ ሌሎቹም የዚህ ኢንዲያም ለምሳሌ ከፍተኛ የሆነ ከአሜሪካ ጋር የምትገበያይ ሀገር ነች። ከፍተኛ የሆነ የ market destination ኗ ነች አሜሪካ ለኢንዲያ። ስለዚህ ፕሬዚደንት ትራምፕ የሚወስዱት እርምጃ በከፍተኛ ደረጃ በብሪክስ አባል ሀገራት ላይ ከፍተኛ ጫና ያሳድራል ተብሎ ይጠበቃል። እንግዲህ ብሪክስ ይህንን የፕሬዚደንቱን ማስጠንቀቂያ ተከትሎ ምን አይነት እርምጃ ይወስዳል የሚለውን ወደፊት የምናየው ይሆናል። እንግዲህ ለዛሬ ይህ ይበቃናል ብዬ አስባለሁ። ነገ በተመሳሳይ ሰዓት በተመሳሳይ ቦታ እንገናኛለን። እስከዛው ድረስ ሰላም።